ያገኘሽውን ሲሳይ አርፈሽ ብትጠቀሚ ነው የሚሻልሽ። አለበለዚያ ግን ምን እንደማደርግሽ ታውቂያለሽ።
እርግብ፣ እኔ ሁሉንም ነገር ትቼዋለሁ። ቆይ ምን ሆነሽ ነው ኖሮሽ ነው የዛፍ ላይ እንቅልፍ የምታደርጊው?
ሁሉንም ነገር ፈርመሽ የሰጠሽኝ ይመስል አትመጻደቂ። አሁን የምልሽን ልብ ብለሽ ስሚኝ።
እስኪ ልስማሽ ባክሽ።
ከዚህ በኋላ ያንን ወጠጤሽን በአካባቢ ባገኘው እንደምደፋው ንገሪው።
ስለማን ነው የምታወሪው?
ያልገባሽ አታስመስይ። ይህ የመጨረሻ ማስጠንቀቂያዬ ነው።
ልጅቷ ጤና የላትም እንዴ? ሳይሏት የሰው ህይወት ሰርቃ ህይወቷን ሙሉ ቅዠት አደረገችው እኮ እንዴ። ቆይ ስለማን ነው የምታወራው?
አይንሽ ያባብላል ወፌ ላላላላይ ሀያል ድማማዬ።
አንተ ነህ።
አንተ ነህ?
አዎ አንተ ነህ። ምን ነው?
አይ አይ እማዬ እማዬ፣ አንተ ነህ ወደ ስራ ልመልሸው አስበሽ ከሆነ መቼ የማይሆን ነገር ነው። እሺ።
እርግብ ሀንቾን አስጠነቀቀች። አርፈሽ የማትቀመጭ ከሆነ ያንን ወጠጤሽን እደፋልሻለሁ። ስለዚህ አርፈሽ ተቀመጪ፣ ያገኘሽውን ሲሳይ በስነ ስርዓቱ ተጠቀሚበት በማለት አስጠነቀቀቻት። እንግዲህ ያው አሴር ደግሞ አግኝቷታል ማለት ነው። ሲከታተላት ከቆየ በኋላ በስተመጨረሻም አግኝቷታል እርግብን። እንግዲህ እርግብን አግኝቶ ግን የጠየቃት ያው ስለ ሕክምናው ጉዳይ ነበረ። ማለት በጣም የመጣበት ነገር በጣም አሪፍ ነው። ልጅ ነኝ ምናምን ነገር የእሷን ታሪክ ነው ወስድሻል ምናምን አላላትም። ግን ደግሞ የፈየው ወይንም ደግሞ የኖላዊ የሕክምና ስህተት ላይ የሰራሽው ያንቺ እጅ ካለበት እውነት እገልሻለሁ፣ ሀንቾ ምንም አይነት ነገር ስትከፋ ማየት አልፈልግም በማለት እንግዲህ አስጠንቅቋታል። ሌላው እንግዲህ ያው አዲስ ሰራተኛ መታለች፣ ድንብላል ማለት ነው። ስለ ድንብላል እጅግ በጣም አሪፍ ነው። Comment ላይ የራሱ ማለት ነው እንግዲህ ያው አቶ መስፍኔ ነው ያመጣት የሚል ሀሳብ ነበረ። ያው ተሳክቷል። አቶ መስፍኔ ነው ያመጣት፣ በወይዘሮ ባዩሽም አይደለችም። ስለዚህ እጅግ በጣም አሪፍ ነች። እንዲሁም ከሀንቾ ጋር እጅግ በጣም ተግባብታለች። ያው እርግብ ከማንም ጋር ተስማማ፣ ከእርግብ ጋር ግን አልተስማማችም። እርግብ ስትሳደብ ነበረ። እርግብ ከማንም ጋር እንደማትስማማ የታወቀ ነው ማለት ነው። እንግዲህ ወይዘሮ ሜላት አሁን ላይ በጣም ድርጅቷ ችግር ላይ ይገኛል። ስለዚህ ያው አንተነህን ለመመለስ ወስናለች። እንዲሁም ደግሞ ሰላምዬ እጅግ በጣም ነበር የደነገጠችው። እማዬ እንዴት ይሆናል? በፍጹም እንዳታስቢው አንተነህማ አይመለስም በማለት እንግዲህ ትናገራታለች። ወይዘሮ ሜላትም ከአቶ መስፍኔ ጋር በዚህ ጉዳይ አውርተዋል። ያው አቶ መስፍኔም ሰላምን ማውራት እንደሚፈልግና እንዲሁም ደግሞ መመለስ ካለበት ድርጅቱ ከሚከስር የግድሱ መመለስ ካለበት ይመለሳል የሚል ውሳኔ ይዘዋል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ በብዙ ዘንድ ተቀባይ ያገኘ በጥራት የሚሰራ ድራማ ነው። በክፍል 64 እንግዲህ ስንጠብቃቸው ዛሬ ተለቋል። በክፍል 64 አሁንም በአዳዲስ ነገር ነው የመጡት። አዳዲስ ነገሮች መጥተዋል። አዲስ ነገር እንግዲህ ስለ እርግብ የሆነ ምንጭ አግኝተዋል ከአደረጉት ምርመራ አንጻር፣ እንዲሁም ደግሞ የተምቹ አጎት እስኪ አጣሩ በማለት ለሁላቸውም ድርሻ ሰጥቷቸው ነበር። አሁን ላይ ግን አሴር እውነቱን ያው ስለ እርግብ ያለውን ነገር በትንሹም ቢሆን መረጃ አግኝቷል እና እጅግ በጣም ኖላዊም ደስ ብሎታል። አሴርም እንደዚው ይህንን እንትንማ መረጃ ተሰብስበን ነው የምነግርህ፣ እንዲሁ በቀላሉማ አልነግርህም በማለት እንግዲህ ለፈየውም ቃል ገብቶልታል ማለት ነው። እንደዚህ መደባበቅ ተጀመርን ማለት ነው። እሺ በማለት እንግዲህ እሳቸውም እጅግ በጣም ደስ ብሏቸዋል። ኖላዊ እንግዲህ አሁን ላይ የሆነው ነገር እርግብ እጅግ በጣም እንግዲህ እየተጨናነቀች ትገኛለች። ከአንዴ ከማርቆስ ወጣው ስትል ደግሞ አሁን ደግሞ ሌላ ነገር። ወይዘሮ ባዩሽ ግን እየጠፋች ወይዘሮ ባዩሽ ጠፋች ጠፋች ማለት ነው። ምክንያቱም እርግብ እንግዲህ ሱቅ እንደተከፈተላት መታላየቻትም ምናምን እሷም አልነገረቻትም ደውላ። በነገራችን ላይ የእሷ ስክ ስክ ማለት ይህን ያክል ብዙ ስለሚያስነቃባት ይመስለኛል ያልመጣችው ማለት ነው።
እና እሷ ከመጣች እንዲሁም ደግሞ ወደ እርግብ ጋር ወደ ሱቁ ሱት ካለች እንደሚነቃ ስለሚታወቅ አሁን ላይ ግን ያው ወይዘሮ ባዩሽ እንትን ብላለች ማለት ነው። አልመጣችም። በአሁኑ part፣ በባለፈው part ም አልመጣችም። በአሁኑም እንደዚያው ያልታየችበት ምክንያት እንግዲህ ያው እንዲጠረጥሯት ስላልሆነ ነው። እና ያው ድንብላል ማለት ነው። ድንብላል እጅግ በጣም ደስ ብላኛለች በነገራችን ላይ፣ ምክንያቱም ሀንቾ ጋር እጅግ በጣም ተግባብታለች። እንዲሁም ደግሞ ስታገኛት በጣም ነበር ያደነቀቻት ምናምን ነገር። ሁሉም ሰው የለም ከቤት ውስጥ ምግብ ራሱ ሰርቼ የሚበላ የለም ምንድን ነው በማለት እንግዲህ እኔ እበላልሻለሁ በማለት እንግዲህ ሀንቾ ምንትን ብላታለች ማለት ነው። ግን ደግሞ እርግብ ስታገኛት በጣም ነበር እየተቆጣቻት፣ ምኒቷ ከርፋፋ ነች ምናምን በጣም ብዙ ቃላቶችን ስትናገር ነበር እርግብ ማለት ነው። እርግብ እንግዲህ ጸባዩ እንደዚህ ነው ማለት ነው። ጸባዩዋ እንግዲህ በዚህን ደረጃ ነው ያለችው። ግን ያው ምናሴ እንዲሁም ደግሞ ሰላምዬ እጅግ በጣም ደስ የሚሉ እንዲሁም ደግሞ ድንብላልን በጣም ከእሷ ጋር እየተጫወቱ እሷም እነሱም ደግሞ ስለ ስምሽ ምንድን ነው እስኪ ንገሪኝ በማለት እሷም ስለ ስሟ ትርጉም ስትናገር ነበር። እንዲሁም ደግሞ ዘፈንም ስትዘፍንላቸው ነበር። ብቻ ግን ፈታ እያሉ ባሉበት ሰዓት ያው እርግብ መታ ደግሞ ስትቆጣ ነበረ። ተነሽልኝ እኔ ልቀመጥበት ለምንድን ነው የምጮሁብኝ እያለች ተናገረች። ሰላምም ተናግራታለች። ለምንድን ነው እንደዚህ የምትይው? ሲጀመር እሱ ጋ ብቻ አይደለም እኮ መቀመጫ ያለው ሌላ ቦታ አለ አይደል? መቀመጫ ለምን እሷን ታስነሻታለሽ? እያለች ስትናገራት እንግዲህ አሁን ደግሞ በዚች መጣሽ ወይ? በባለፈው በሀና ስል ነበር ጭራሽ ሀናን ተገላገልኩ ስል ጭራሽ በእሷ ትመጫለሽ እንዴ በማለት ለእሷ ታግዣለሽ እንዴ በማለት እንግዲህ ሁለታቸው ይጣላሉ። በነገራችን ላይ ያው ሰላምዬም ይሄን ያክል ክፋት ኖሯት አይደለም ለእርግብ ማለት ነው። በጣም ነው እንትን የምትላት፣ እንደውም ስቀሰቅሳት ነበር። ስራ ረፈደብሽ፣ ሂጂ፣ ትናንትና አምሽተሽ ስለመጣሽ እማዬ እንዳታይሽ እያለች እንግዲህ ብዙ ነገር እያገዘቻት ትገኛለች። ግን ደግሞ እርግብ ደግሞ ይሄን ያክል እንትን የምትል ልጅ አይደለችም። በቃ የምትግባባ አይደለችም። ወጣ ያለ ባህሪ ነው ያላት ማለት ነው። ድንብላል ደግሞ አሁን ልክ እንደነ ሀና ወይንም እንደ ሰላም እንደምናሴ ያለ ጸባይ ነው ያላት ማለት ነው። ደስ የሚለው ነገር ትግባባለች። ስለዚህ የእነሱ ልጅ ብትሆን እሷ ራሱ ትቀላለች ማለት ነው። እና ያው አሴር ክትትል ላይ በሚያደርግበት ሰዓት ያው አንድ ቀን ከስራ ቀርታ በዚያን ቀን ሲጠብቃት ውሎ ምንም አይነት መረጃ አላገኘም ነበረ። እንዲሁም ኖላዊ ደግሞ ሀንቾን ጠይቋት ነበረ። እንደው ከልጅቷ ጋር ትገናኛለሽ ወይ በማለት እንግዲህ ጠይቋት ነበረ። አባዬ ምንድን ነው እንትን የምትለው እየመረመርከኝ፣ እንደው ልክ እንደ ፖሊስ እየመረመርከኝ ነው መሰለኝ። በቃ እኔ ሁሉን ነገር እኮ ትቼዋለሁ ብያለሁ ተው በማለትም አባቷን ለማሳመን ሞክራለች። ኖላዊም ኧረ እንደው ዝም ብዬ ነው ምናልባት እንደው ትገናኛላችሁ የሚለውን ነገር ለመጠየቅ እንጂ ለምንድን ነው የምመረምረው? ምንም ነገር የማደርገውም ነገር የለ በማለት ሀንቾም መልሳለች ማለት ነው። ኖላዊም እንደዚው እና እንድጠረጥረውም አልፈለገም። ሀንቾ ግን አሁን ላይ ጥርጣሬ ላይ ሳትደርስ አትቀርም። ምክንያቱም እነሱ እንደዚህ አይነት ነገር እያጣሩ ሊደርሱበት እንደሆነ በተለይ ያንን ጎረምሳሽን አሳርፊልኝ በማለት እንግዲህ ብዙ ቃላቶችን ስትናገር ስለነበር እርግብ፣ ስለዚህ እነማን ሊሆኑ ይችላሉ የሚለውን ነገር ሀንቾም ቀስ ብላ የምትደርስበት ይሆናል ማለት ነው። እና ያው ሀንቾ ወደነ አቶ መስፍኔ ቤት በመጣች ሰዓት አቶ መስፍኔም ጠይቋት ነበር። በጣም ተራርቀናል፣ እኔም ስራ በዛብኝ በማለት የሚያስፈልግሽ ነገር ካለ ንገሪኝ፣ ምንም ነገር እንዳትፈሪ በማለት እሺ ችግር የለውም እጠይቃለሁ። አዎ አንተም busy ሆንክ በስራ እና በዚያ ጉዳይ ነው አባትሽ ደህና ነው ወይ ብሎ ጠይቋት ነበረ። ደህና እንደሆነ ነው እየተናገረችው። ሌላው እንግዲህ ወይዘሮ ሜላትና እንዲሁም ደግሞ እርግብ ወደ ቤት መጥተው ነበረ ከሱቅ ቆይተው። ያው ሱቅ ላይ በነበረችበት ሰዓት እርግብ በጣም እያሰበች ነበረ። ስታስብ የነበረውም የአሴርን ጉዳይ ነው። አሴር አግኝቷት አናግሯት የሕክምናው ነገር ያንቺ እጅ ካለበት ግን ሀና እንደነገረችኝ ከሆነ አለቅሽም፣ እገልሻለሁኝ እሷ የሆነ ነገር እንድትሆንና በዚህ ምክንያት እንድታስብ በፍጹም ሀና አልፈልግም በማለት እርግብን ከመንገድ ላይ በማቆም እንግዲህ በሁለተኛው ቀን አግኝቷት አናግሯት ነበረ። በዚህ ጉዳይ እጅግ በጣም ተናዳ ነበር እርግብ ማለት ነው። ወይዘሮ ሜላት በነበረች ሰዓት እንዲሁም ደግሞ አቶ መስፍኔ በነበሩ ሰዓት ሀናም ባለችበት ወቅት እንግዲህ እስበሳቸው ማለት ነው እንትን ሲሉ ነበር ላይ ያላትን አስተያየትና እንዲሁም ደግሞ እንደተቆጣች እያዩ ወይዘሮ ሜላትና አቶ መስፍኔ ግራ ገብቷቸው እንዲሁም ሀንቾ ወደ ቤቷ በምትሄድበት ሰዓት ተነስታ እርግብ አብራ ወጥታ ነበረ። መሆኖች ነው ለምን አትቀመጭም ብላ ወይዘሮ ሜላት ስትናገራት፣ እሷ ግን እማዬ በጣም ትንሽ ጊዜ ነው የምወስደው መጣሁ በማለት ተከትላ እንግዲህ ሀንቾ ጋር ሄዳለች። ለምንድን ነው እንደዚህ የምታደርጉት በማለት እንዲሁም ስለ አሴር ማለት ነው ያ ወጠጤ አርፎ እንዲቀመጥ ንገሪው፣ ለምን እንደዚያ ታደርጊያለሽኝ? የመጣልሽን ስሳይ ራሱ አርፈሽ መብላት አለብሽ በማለት ብቻ ግን ሀንቾ በማታውቀው ነገር ደጋግማ ሀንቾን ስትናገራት ነበር። ስለምን እንደምታወሪ ራሱ እኔ ምንም እየገባኝ አይደለም፣ ባክሽን እንዳላውቅ አትሁኝ፣ ሁሉን ነገር ታውቂያለሽ በማለት እርግብ ስትናገር ነበረ። ግን ደግሞ እንግዲህ የስርቆት ህይወት እንደዚህ ነው፣ ሁልጊዜ እንደባነንሽ ነው የምትኖሪው፣ ስለሰረቅሽ ነው በማለት እኔ ሌባ አይደለሁም ፈርመሽ የሰጠሽኝ አስመሰልሽው እኮ በማለት ብዙ ቃላቶችን እሷም ስትናገር ነበረ። ግን ደግሞ አሁን ላይ በእርግጠኝነት ማለት ነው የእርግብ ነገሮች ይጋለጣሉ። ምክንያቱም አሁን ላይ መረጃ አግኝተዋል። እርግብ እንግዲህ በነገራችን ላይ ስለ ልጅነቷ ወይንም ደግሞ የሀንቹ ልጅነት ብቻ መውሰዱን ብቻ አይደለም እንግዲህ ያው አሴር እንዳየ ነው ማለት ነው። ስለ ሕክምናውም ስህተትም ጭማሪ ብሩም በዚያ ጉዳይም ያው እያጣሩ ይገኛሉ ማለት ነው። ያን ነገር ካጣሩና እስከ መጨረሻው ከሄዱ ወይዘሮ ባዩሽ መሆኗ እንግዲህ ወይዘሮ ባዩሽ ደግሞ ከእሷ ጀርባ እንደሆነች የሚታወቅ ጉዳይ ይሆናል ማለት ነው። የወይዘሮ ሜላት እንግዲህ ድርጅት አሁን ላይ እጅግ በጣም እየከሰረባት ይገኛል። በዚህም ጉዳይ ደግሞ ማንጣት ያለባትን ሰው ወስናለች። ግን ደግሞ እጅግ በጣም እንግዲህ ሰላምን ለማናገር ፈልጋ ባናገረቻት ሰዓትም ያን ሰው ነው እሱ ደግሞ ማቃናት የሚችለው ድርጅቴን እሱ ብቻ ነው በማለት እና ምን ችግር አለው ለምን አታመጪውም በማለትም እንግዲህ ሰላም መልሳለት ነበር። ማን እንደሆነ እኮ ሰውየውን ስላላወቅሽው ነው ልጄ በማለት እንግዲህ ለሰላም እንደመለሰችላት እና እንዲሁም እንደነገረቻት ነበረ። እሺ ማን ነው ማየ ለምንድን ነው ማትነግሪኝ ብላ በስተመጨረሻም እንግዲህ አንተነህ እንደሆነ ነገረቻት። በጣም በወቅቱ እጅግ በጣም ነበር እየተናደደችው፣ ተበሳጭታ በጣም ነበር ከተቀመጠችበት እየተነሳችው። እንዴት እንደዚህ ሊሆን ይችላል? በፍጹም እማዬ ይሄን ማድረግ አትችይም፣ አይሆንም፣ አይሆንም እያለች እንግዲህ እብድ ብላ ነበር እየተነሳችው። ከዚህ በፊት እንግዲህ አንተነህ ምን እንዳደረጋትና እንግዲህ በምን ደረጃ ላይ እንደተለያዩ ሁላችንም ስለምናውቀው ማለት ነው። አንተነህ እንግዲህ ዋና ስራ እንትን ሆኖ እጅግ በጣም የወይዘሮ ሜላትን በስራው በጠንካራነቱ እጅግ በጣም ትወደዋለች። ግን ደግሞ በሚያደርጋቸው ብዙ ስህተት ነገሮችን ማለት ነው ከሴት ጋር በሚሄድበት በዚያ ጉዳይ እጅግ በጣም ተናዳበት፣ እንዲሁም ደግሞ ከስራ እንዲባረር ያደረገችው ራሷ ሰላም ስለሆነች ማለት ነው። እና በዚያ ጉዳይ ፍቅረኛዋም ስለነበር እንዲሁም ደግሞ አርግዛ ማስወረዷ ያለው ነገር ያ ነገር ወይዘሮ ሜላት እንግዲህ ልጇ አርግዛ ማስወረዷን ሐኪም ቤት በዚያ ጉዳይ እንደገባች ብዙ ነገሮችን የማታውቃቸው ነገር አለ ወይዘሮ ሜላት ማለት ነው። ስለዚህ ስንት ነገር እንደዛ ሆና በሽተኛ ሆና እሱ ከጎኗ ሳይሆን ወይንም ደግሞ ሁሉን ነገር ክዷት አሁን ላይ ደግሞ ወደ ስራው ከተመለሰ እጅግ በጣም ለሷ ከባድ ስለሚሆን ማለት ነው። ምክንያቱም የመገናኘቱ እንትን chance ስለሚኖር እሷ ደግሞ ማግኘት አትፈልግም። ምክንያቱም ካገኘችው ደግሞ አሁን ላይ ውስጧ በጣም እንደሚወደውና እንደሚያፈቅረው እንግዲህ ስትናገር ነበረ። ይህን ነገር እንግዲህ ሂዳ እያማከረቻት ሀንቾን ነበረ ማለት ነው። እኔ ምንም ነገር አልፈልግም፣ እንድትመክርኝ እፈልጋለሁ። በጣም ጨንቆኛል። ምን ላድርግ ሀንቹዬ? በቃ እኔ በጣም ወደዋለሁኝ። ከመጣ ደግሞ ሌላ ውስጥ ነው የምገባ። ስለዚህ የሆነ በቃ ከዚያ ውስጥ የምወጣ ነገር መድኃኒት ካለሽ መድኃኒት ስጪኝ፣ መርፌ የሚወጋ መርፌም ካለ መርፌ ሙግኝ፣ አለዚያ ደግሞ ምክርም ስጭኝ እያለች እንግዲህ ለሀና ስትናገር ነበር። ሀና ደግሞ ይሄን ያክል እኮ የሚያጨናንቅ አይደለም፣ ከመጣም ስራውን ይሰራል። ስለዚህ ለምንድን ነው አንቺ በማለት እንግዲህ እሷም ላች ግን ደግሞ በጣም እንደምትወደው ውስጤ ይወደዋል። አሁንም ቢመጣ ደግሞ የሆነ ነገር ይፈጠራል፣ እሱ ደግሞ በቃ የማይሆን ነገር ነው በማለት እንግዲህ ስትነግራን ነበር። ለማንኛውም ተረጋጊ እንደሚሆን ይሆናል ብላ አረጋግታታለች። ምናሴ ደግሞ ምናሴና እንዲሁም ደግሞ እርግብ እንግዲህ ወደ ትምህርት ቤት ምናሴን እየሸኘችው ነበር። እርግብ ግን ደግሞ የምታወረው ሁሉ ነገራ ስለ ፍቅረኛ ነገር ነው፣ ስለ ፍቅረኛ ነው። እንግዲህ ምናሴ በጣም ግራ ገብቶታል። ምንድን ነው እንደዚህ አይነት ነገሮችን ደጋግመሽ የምታወሪው? እንደዚያ ነገሮችስ የሚቃጣሽ ለምንድን ነው? እርግብ ምን ሆነሽ ነው? ሰላም እንኳን እንደዚህ ጠይቃኝ አታውቅም። አንቺ ሰሞኑን የምታወሪው ሁሉ ስለ ፍቅር ነው። በቃ ስለ ፍቅር ስለ ሌላ ነገሮች ነው እያወራሽኝ ያለሽው እና ምንድን ነው ብሎ ጠይቋ። እሷም ደንገጥ ብላ አይ በቃ ይቅርታ እኔ ዝም ብዬ ነው ምናምን ብላለች ማለት ነው። ምክንያቱም ያው እርግብ በምናሴ ፍቅር ዘጭ ብላለች፣ ወደዋለች፣ አፍቅረዋለች። ለራሷ ማድረግ ትመኛለች። ከእሱ ጋር ስትሆን እጅግ በጣም ደስ ይላታል። እንግዲህ እና ያንን ስለምታስብ ነው እሷ ማለት ነው። እሱ ግን እጅግ በጣም እንደ እህት ስለሚያስባት ግራ ገብቶት ይገኛል። እንግዲህ በዚያ ምክንያትም ጠይቋት ግን ደግሞ ምንም ነገር እንትን እንዳልሆነ ዝም ብዬ ጠይቄ ነው። ክፍል 65 ላይ ብዙ ነገሮች ይወጣሉ። ሀና በእርግጠኝነት ታውቃለች እና ሴር እንግዲህ እርግብን እንደሚከታተሏት ያለውን ነገር የምታውቅ ይሆናል። ምናሴም እንግዲህ ስለ እርግብ ማለት ነው ምናልባት እንደዚህ አይነት ነገሮች በጣም እያበዛች ስለሆነ ሌላ ነገሮችም ሊጠረጥርም ይችላል ማለት ነው። በነገራችን ላይ ሀና ልጃቸው እንደሆነች ያው ወይዘሮ ሜላት ነው እንጂ ያልጠረጠረችው ሁሉም ያውቃሉ። ስለዚህ እህት ካልሆነች ደግሞ ወደ ሌላ ነገር ልታስብ ትችላለች ብሎ እሱም ሊነቃ ይችላል። በጣም ብዙ ነገሮች ይፈጠራሉ በክፍል 65 አንተነህም ሊመጣ ይችላል። አንተነህን ከማንጣት ወደ ኋላ አትልም ወይዘሮ ሜላት ማለት ነው። በነገራችን ላይ ሰላምን አሰማትም ብዙ ጊዜ ማለት ነው። ምናልባት አቶ መስፍኔ የእሷን ችግር ተረድቶ ሰላም ሁሉን ነገር ትተው የእሷን ነገር ተረድቶ እሱን እንዲመጣ ላያደርግ ይችላል። ግን ደግሞ ወይዘሮ ሜላት በእርግጠኝነት እንዲመጣ ትፈልጋለች። ምክንያቱም ድርጅቷን እንዲያቋቁምላት ስለምትፈልገው ማለት ነው። እና በእርግጠኝነት እሱ ተመልሶ ይመጣል የሚል ሀሳብ ነው ያለኝ። እና ውዴ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።